ከጋብቻ በፊት ብዙ ሰዎች የግብረ ስጋ ግንኙነት ይፈጽማሉ። ይሄ ደግሞ በኋላ ላይ ትዳራቸው ላይ ትልቅ ችግር ይፈጥራል። ምናልባት ካገባችው ወንድ ጋር ካላደረገች ድንግልናዋን የወሰደው ሌላ ሰው ከሆነ ትዳር ውስጥ ትልቅ ችግር ይፈጥራል። ይሄኛውስ ተገቢ ነው ብለው ያስባሉ ወይ? መጽሐፍ ቅዱስ ላይ ድንግሊቱን አንድ ወንድ ቢያስታት ያግባት ይላል። ይሄኛው ቅድመ ጋብቻ ላይ ግብረ ስጋ ግንኙነት መፍቀዱ ነው ወይስ በዛ ያገባት ሴት አብረው እንድትቀጥል የወጣ?
እንግዲህ ይሄ የመጽሐፍ ቅዱስ ቃል የተነገረው እንግዲህ አንድም ተስማምተው አሊያም ደግሞ እንግዲህ ገፍቶ አማሏት ይህንን ነገር በሕይወቷ ቢፈጽም ዞሮ ዞሮ ያው ክብሯን አሳንሷልና ያግባት ነው። ግን ይሄ ደግሞ እንግዲህ ከጋብቻ በፊት ግብረ ስጋ ግንኙነት ያድርጉ ለሚለው መንገድ የሚጠርግ ነገር አይደለም። እንዳልኩ አሁን ከጋብቻ በፊት ግብረ ስጋ ግንኙነት ማድረግ አሁን የተለመደ ሆኗል፣ የተለመደ ይሆናል። ይሄ ደግሞ ራሱን የቻለ ችግር አለው። ምክንያቱም ብዙ ሰዎች አሁን በዚህ በዓለማዊ ሕይወትም ያሉ ሰዎች እንግዲህ ካየህ ቀድሞ ግንኙነት ወይም ደግሞ ሩካቤ ስጋ መፈጸሙ ችግር የለውም፣ እንደውም መታየት ነው፣ በስሜት ለመጣጣም ለመግባባት እንደ አንድ መስፈርትና ግብአት ነው። ስለዚህ ብትፈጽሙት ችግር የለውም አይነት ነገር ብዙ ሰዎችን ወዳልተፈለገ ሕይወት ውስጥ እየከተተ ነው። ወደ ቤተ ክርስቲያናችን ስንመጣ ግን ይሄ ራሱን የቻለ ኃጢአት ዝሙት ነው። ስለዚህ ሁለት ተጋቢዎች እንግዲህ ከሆነ ሁለቱም ከነ ክብራቸው ቢጋቡ፣ ካልሆነ ግን ከሁለት አንዳቸው ክብራቸው ቢጠፋ ወይም ድንግልና ባይኖራቸው ለጋብቻ የሚከለክላቸው ምንም ነገር የለም። አንዳንድ ጊዜ እንግዲህ ትዳር ልክ እንደ ላብራቶሪ ሞክረህ ፈትሸህ የምትገባበት ህይወት አይደለም። ገባ? ለምሳሌ አንድ ሰው ከጋብቻ በፊት ግንኙነት ወይም የሩካቤ ስጋ ቢፈጽም በዛም በሩካቤው ከእሷ ጋር ደስታ እርካታ ቢያገኝ ይሄ ለትዳሩ ዋስትና አይደለም። ምክንያቱም ትዳርን ትዳር የሚያደርገው ሩካቤ ስጋ ብቻ አይደለም። በባህሪ መግባባት፣ መቻቻል፣ መከባበር፣ ፍቅሩ፣ አንድነቱ አለ። ይሄ በሌለበት ሁኔታ ቀድመህ ያንን ሞክረህ በዛ ተመችቶ ከሆነ እጅግ በጣም ያስቸግራል። ስለዚህ ይሄ አይመከርም፣ የሚመከር ነገር አይደለም። ከሆነ ምንድነው ለምሳሌ አንድ ሴት ከጋብቻ በፊት ወይም አንድ ወንድ ከጋብቻ በፊት ግንኙነት አድርጎ ሊሆን ይችላል። ያንን ህይወት ይዞ መጥቶ ወደ ትልቁ የትዳር ህይወት ውስጥ በሚገባበት ሰዓት ያንን ህይወት ረስቶ ነው መሆን ያለበት። ያ አላስፈላጊ ህይወት እግዚአብሔርን ቀድሞ ራሱን ቀድሞ የገባበት ህይወት ስለሆነ የሚመከር አይደለም። አንድን ሴት ከነ ድንግልናዋ የግድ አግኝቼ አገባለሁ፣ ከዛ በፊት የነበራት ህይወት ደግሞ ለትዳሩ ችግር ይፈጥራል፣ ሊፈጥርም ላይፈጥርም ይችላል፣ እንደ ሰውየው ነው። ምክንያቱም አንተ ከሷ ጋር ያለ ድንግልናዋ አይደለም ህይወቷ ነው። ካለ እሰየው፣ ከሌለ ምን ታደርጋለህ? ስለዚህ አሁን እኮ ቤተክርስቲያናችን የሚፈጸመው ሁለት አይነት ስርዓት ነው። በተክሊል የሚጋቡት ክብራቸውን ድንግልናቸውን ጠብቀው ነው። በቅዱስ ቁርባን ደግሞ የሚጋቡት ወይም ስርዓተ ቁርባንን ደግሞ የሚፈጸሙት ድንግልና የሌላቸው ናቸው። ስለዚህ እነዚህም ተጋብተው እየኖሩ ነው።